በሳይክል ብትመጪ እኔ አልሰማሽም አልኳት።
እሺ።
እንዴት ነው? Normal ነው ላንቺ?
በሳይክል ምን ችግር አለው?
ኧረ በስመ አብ።
አብረህ አስሸኝ በሳይክል normal እኮ ነው።
ኧረ ስልሽ እኔ እየጠበቅኩኝ ምናምን የቁም ጣጣ እየነዳች እኔ ደበረኝ።
አዎ መጣች እንዳትል ግን እንደሱ።
No, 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 አይደለም፣ እንደዛ አለችኝ። በጣም እስካሁን ነው በቃ ለአመታት ነው የተከራከርንበት። በነገራችን ላይ ይሄ ደግሞ ምን ይለናል? ቅዳሜ ነበረ makeup class ነበራት፣ በዩኒፎርም መጣች።
በዩኒፎርም መጣች። በቃ that's it። ምን ችግር አለው ዩኒፎርም ታዲያ?
እንዴ እንዴት እንዴ ለምንድን ነው ያልተዘጋጀሽው?
ምን ላይ?
Intro ውን
አይ intro no, no intro።
በጣም ጸብ ነው የምናስነሳው።
እስቲ
ልናገር ጉድሽን ለ audience።
አይ አያስፈልግም።
እንዴ ቀጣይ ካላሻሻለች እኔ አፈርጠዋለሁ እዚህ።
እስቲ 100 አይደለም፣ 100 like አይደለም፣ ስንት like ያድርጉ እኔ ራፕ እንዳደረግ? በቃ እንደሱ ይሻላል።
አዎ፣ ስንት ነው ትልቁ like ኣችን ስንት ነው? ጂ
Like
1000 like አለን። በቃ 1000 like ከገባ በሚቀጥለው ፖድካስት ላይ ራፕ ታረግልናለች ማለት ነው።
አዎ።
ይሄ ቪዲዮ 1000 በጣም please።
Like አድርጉ። እኔ intro በ rap ነው next time, you feel me?
በቃ እኔ rhythm እንትን beat ሰጥሻለሁ።
Beatbox ያደርጋል እሱ።
Beat box ኧረ እኔ አላረግም።
እኔ intro በቃ እሺ ችግር የለውም።
እኔ ውሸት ነው። እኔ hype man በቃ hype አረገው ምናምን እላለሁ።
Hype man። እሺ
ከዛ ውጪ አንቺ promise ገብተሻል። አሁን በህዝብ ፊት ነው
promise ገብቻለሁ። 1000 like።
1000 like please 1000 like።
አዎ እሺ
እና ከባለፈው ከቲክቶኩ እንጀምር።
አዎ summarize እናደርጋላችሁ።
ቲክቶኩ እንዴት አይተሻችኋል? የተሸለሙትን ምናምን አይተሻችኋል?
አዎ አዎ ቆንጆ ነበረ።
በጣም አሪፍ ነበር፣
እንደተጠበቀው ነው።
እንደተጠበቀው ነው። እኛም ብዙ አልሳትንማ።
አይ ብዙ አልሳትንም።
ያሸንፋሉ። ማንን ስተናል?
ከሴቶቹ ስተናል።
የሳትን አይመስለኝም።
እሺ ካልሆነ ከእነ ኮሜዲያኖቹ፣ I mean skit የሚሰሩት ልጆች ማን ነበር ስማቸው?
ኤላትሪክ እና ኤላ አበቃል።
ኤላትሪክ እና ያኝ አበቃል። So እኔ አበቃል ነበር I think ያሸንፋል ያልኩት።
አይ ያሸንፋል ያልሹ ነው ወይስ ቢያሸንፍ ደስ ይለኛል?
አዎ ቢያሸንፍም ደስ ይለኛል ያልኩት።
ግን vote እኮ ኤላትሪክ እጥፍ እጥፍ ነው የበለጣቸው።
የበላው
ባይሆን ማን ነበር ዳንሰኛ ያልሽው አንቺ?
ወፍራሙ ልጅ ነው።
እሱን ነበር ያልሽው።
አዎ
እሱ በጣም ሌላ disappointing የነበረው እሱ ነው። በጣም በ vote እየመራ ነበር ትንሹ ልጅ።
ኧረ okay
ከዛ ጃዝሚን አሸነፈች።
ጥሩ ነው።
በ fitness ም የእንትና ልጅ የአርቲስቷ ልጅ እኔ ስሟ እያዘልኝም ይቅርታ በጣም
Okay አንተ ብለህ ነበር ገምተህ ነበር እሱን አስታውሳለሁ።
እሱ በጣም እየመራ ነበረ።
አዎ
ግን ያሸነፈው ቶሚ ምናምን ነው።
ሌላ ልጅ okay።
ቶሚ በዳንስ
ኦ ቶሚ እየደን እስክስታ ምናምን እያለ እሱ አወኩት።
አዎ እሱ ልጅ ነው ያሸነፈው።
ይሁን
ሌላ አወዛጋቢ የነበረው ባለፈው ጠመም አድርገው ተረድተው ሊበሉን
አዎ ትንሽ አዎ እሺ
እሷም ሁለቱ ነበሩ በጣም ሲፎካከሩ የነበረው።
አዎ
በጣም እየመራች የነበረችውም ስኬት ናት፣ አሸንፋለች።
ስኬት አሸንፋለች።
Congra
Congra ብለናል።
ደስ ብሎናል። እኛ ዝምድና የለን እኛ እዚህ ጋር ከማንም ጋር just ሀሳብ ነው፣ ፖድካስት ነው።
እኛ ሁሉም ደስ ይለናል አይደለም ቢያሸንፍ። አዎ yeah
ሀሳባችንን ምናምን ነው የምናንሸራሽረው እንጂ ከማንም side የለንም እኛ።
አዎ አጭር ነገር ወስዶ like አላ ብዙም ሳይገነዘቡት አንዳንድ ሰዎች ቶሎ ይዞት ይሮጣሉ ወደ አንዳንድ social media ዎች። ሰው እሱ ጥሩ አይደለም።
ወደ social media ሙሉም ቢያዩት ደግሞ አሪፍ ነበር።
አዎ
በተቆረጠች ቪዲዮ ነው እንትን ያሉን እና ብቻ አብዛኛው እኔ ከሞላ ጎደል ሳይሆን ያን ያህል ቅር ያለኝ የለም።
አዎ አዎ
አብዛኞቹ ለፍተዋል፣ ሁሉም ለፍተዋል።
አዎ በጣም
እዛ እጩ ውስጥ የነበሩት ሰው ከበሉ በቃ ለፍተዋል ማለት ነው።
እጩ ውስጥ የነበሩት አዎ አዎ
ብዙ ደግሞ በእንትንም አምጥተውት ነበረ በሃይማኖት
በምን? ኧረ እባክህ
ብሩክ ኒውስ እና ሙሴ ሰለሞን ሲበላ በቃ እሱ ሙሴ እንዴ ምንም እኮ ጎበዝ ነው እኮ ሙሴ፣ ሙሴም ብሩክም ጎበዝ ፕሮቴስታንት ስለሆነ ነው ምናምን የሚል ነገርም መጣ።
እሺ እሺ
ደግሞ ብሩክ ቢበላ ደግሞ ኦርቶዶክስ ስለሆነ ነው ይላሉ።
የለም እንዲህ አይነት ነገር። ምንም። ኧረ በስመ አብ።
ልጆቹን አታነካኳቸው፣ ሁለቱም አሪፍ ልጆች ናቸው።
አዎ በቃ ቁጥር ብቻ ይናገራል።
Yeah fair ነው። ያን ያለ እኔ ለምን እንደዛ ነገር ውስጥ ለመግባት እንደተፈለገ አላውቅም።
ከሰሩ አዎ አያስፈልግም። ብቻ ጥሩ ነው። ጥሩ ጥሩ like I don't know award ኡ አሪፍ ነበረ
በጣም እኔ እንዴት ወጥሬ እንደምሰራ አበረታቶኛል።
አይደለ? ከዚህ በኋላ እሺ ደስ ይላል እሱ።
ስለ የዛሬው topic ኣችን ያበደ ነው፣ ያበደ ነው በጣም በቃ
Yeah ደስ የሚል ነው። Okay
አብዛኛው ሰው የሚፈልገው ነው ብዬ አስባለሁ።
በጣም
በዚህ ሰዓት dating አሳሳቢ ነው።
Okay, dating አሳሳቢ ነው።
Date ለሴቶች አላቅም።
ለሁሉም አሳሳቢ ነው።
ሴቶች ግን ትጨነቃላችሁ?
አዎ።
ምን ምን ሊያስጨንቃችሁ ይችላል?
ያው look ላይ ነው ሴት የሚጨነቀው ብዙ ጊዜ።
አደለ?
አዎ።
እንዴት?
ማለት ምን ለብሼ ብሄድ like impress ሊያደርገው ይችላል ወይ decent ሊመስል፣ I don't know፣ ብቻ እንደ ልጅቷ እንትን የትኛው ይመጥነኛል ብላ ራሷን represent የምታደርግበት ነገር ስለሆነ ትጨነቃለች በጣም።
እንጂ ሌላ የሚያስጨንቅ ሌላው ሀሳቡ ወንዱ ላይ ነው።
አዎ።
ስናሳዝን።
50-50 ምናምን I don't think ያ የሚያሳስባት አይመስለኝም።
እንዴት?
50-50 አሁን ለምሳሌ share እናደርጋለን፣ እሱ ይከፍላል፣ እኔ እከፍላለሁ ምናምን ብዙም ላትጨነቅ ትችላለች።
ኧረ የራይዷን ነው ይዛ የምትወጣው።
እ?
የራይዷን ነው ይዛ የምትወጣው። አንቺ ድንገት ቢያስከፍለኝ ብለሽ date ስትወጪ ይዘሽ ወጥተሽ ታውቂያለሽ?
አዎ፣ መያዝማ ግድ ነው።
ሁሌ ትይዣለሽ?
የሆነ አባባል ነው፣ yeah፣ ያስፈልጋል መያዝ።
ውሸት።
ብዙ ልምድ የለኝም፣ ስለዚህ አላውቅም።
ውሸት። እንደዛማ በጣም tough ነው እኮ date በወጣሽ ቁጥር።
Like ምን አይነት ሰው እንደሚያጋጥም አታውቅም። ሳይኮ የሆነ ሰው ሊያጋጥም ይችላል ወይ whatever፣ ብቻ the case ready መሆን ግድ ነው።
50-50 ሊልሽም ይችላል።
50-50 ካለኝማ ከፍዬ ሙሉን
ያዘው 50።
ያዘው፣ መልሱ ያዘው ብዬ እወጣለሁ። እንደዚህ አይነትም ሰው ሊያጋጥም ይችላል።
ከቸገረ ታክሲ ይሆናል ልትል ነው። ግን 50-50 ቢል ምን ችግር አለ?
አለው አለው፣ በጣም ይደብራል፣ ይደብራል።
እንዴ ለምን? ከሌለውስ?
ይዘጋኛል።
እሺ ከሌለውስ?
ከሌለው date አይወጣም መጀመሪያ።
እኔ ከፋሽ፣ አንቺ ከፋሽ በጣም።
ከሌለው date ሳይሆን just like text ያድርገው or something የሆነ እስከሚኖረው ድረስ ማለት ነው።
በባዶ ኪስ date አይሆንም ነው።
እንዴት ይሆናል እንዴ? ባይሆን like የሚሄድበትን ቦታ ያስተካክል።
እሺ ግን first date ነው ወይስ ቀጣይ የሚኖሩት?
ይኸውልህ፣ በእኔ አስተሳሰብ አሁን first date walk ም ሊሆን ይችላል።
እንዴ በመጀመሪያ date ፀሐይ ለፀሐይ ሊያንከራትትሽ?
አዎ።
እንዴ!
ግዴታ እንትን like fancy ቦታ ወስዶ ራት ምሳ ማለት ያለበት አይመስለኝም።
Walk አብልቶ እርጥብ ምናምን።
Yeah።
Why not?
ከደገመው ግን ደስ ላይል ይችላል። ሁለተኛው date ላይ አይሆንም።
ከሌለው የለም፣ normal ነው።
አዎ። ይታዩና ከዛ በኋላ ብዙ ነገር መገማመት ይችላሉ።
እኮ ስልሽ አሁን first date ላይ እሺ እኔም እስማማለሁ።
Even
በነገራችን ላይ ወንዱ መክፈል አለበት፣ ግዴታ ነው። ማርያምን በቃ shame ነው። 50-50 ብስማ ምን ማለት ነው?
Masculinity ውን ያጣል ይመስለኛል even እንደዛ ሲሆን።
ምን ማለት ነው? 50-50 እንዴ? ያወራል ነው ባፉ 50-50 እንዴት ነው?
ውጪ የተለመደ ነው።
እንዴት?
Like የሚሉ አሉ፣ እንደዚ አይነት ሰዎች አሉ።
ሂሳብ ሲመጣ አንዳንድ ሺህ ብር።
እኔ like I don't know፣ ቲክቶክ ላይ አይቻለሁ። ውጪ ነው፣ እዚህ አይደለም። ግን ልጅቷ ምግብ ገዝቶ ይዞ እየመጣ ወደ ተቀመጡበት ማለት ነው፣ እዛው እያለ ውሃና እንትን ይዘህልኝ ና አልኩት አለች። ከዛ ፊቱ ልውጥ አላለች ወዲያው። ከዛ መጣና like እንድታዥኝ አልፈልግም ምናምን ምናምን ነገር አለ። I don't know, could be ወይ ብሩ በዝቶበት ሊሆን ይችላል የተናደደው። I have no idea። ግን እንድታዥኝ አልፈልግም አለ።
እንድታዥኝ አልፈልግም አለ።
ግን maybe ብሩም ጨምሮበት ሊሆን ይችላል ካሰበው በላይ። እሱ ያሰባት ነገር ይኖራል።
Okay፣ አንቺ ታሪክ ነው እንዴ?
No፣ አይደለም።
Okay፣ ውጪ ብለሽ የራስሽን ታሪክ።
No፣ የውጭ ልጅቷ like story time ብላ ስታወራ አይቻት ነው የምር።
ግን እንዳልሽ አሁን first date ላይ እኔም የምስማማበት ነው። በቃ መክፈል አለበት። Afford የሚያደርግበት ቦታ ይሂድ።
አዎ በቃ።
Afford ከዛ በቃ ሙሉ መክፈል የሚችልበት ቦታ።
አዎ፣ በ confidence።
ቀጣዩ ላይ ግን እኔ ችግር የለውም ብዬ ነው ማስበው።
ምን ላይ ማለት መክፈል ላይ ወይስ እሷን ብት share ብታደርግ ይቻላል።
በደንብ ከተግባቡ በኋላ ጋብዥኝም መባባል ይመጣል አንዴ።
አዎ፣ እሱ ግን ከሆነ time በኋላ ነው መሆን ያለበት።
ከሆነ time በኋላ።
አዎ።
በሁለተኛ ቀን።
No፣ አይሆንም።
ግን ሴት ልጅ ባከፍልም ስትግደረደር ደስ ይላል።
ለመክፈል እሱማ አልኩ እኮ መያዝም አለባት፣ ready መሆን አለባት። ብለውም እሺ ክፈይ ካላት መክፈል መቻል አለባት።
አረ እሺማ ካለማ ማስከፈል ወንድ ልጅ date ከወጣ በምንም ታምር እንዳታስከፍላት ነው የኔ እንትኔ።
ቢሆን ደስ ይላል።
ኧረ በምንም ታምር።
Point ይዝባል። Even ብትመቻት ራሱ point ይዛል።
አይ ለራሱም ለ confidence ኡም ደስ አይልም።
አይልም።
ግን ዝም ብላ ኧረ እኔ ከዝም ስትግደረግ የሆነ grace ይሰጣል።
መግደርደር አዎ።
በቃ የሆነ መልእክት አለው ብቻ አደለ? የሆነ independent ነገር እንደዛ ናት ነገር እና ብተግደርደሩ ግን ሳትይዢ ተግደርድረሽ ክፈይ ቢልሽስ?
እሱ ጥሩ አይደለም። አዎ፣ እሱ ጥሩ አይደለም።
ብዙ ሴቶች ግን አይዙም። ብዙ ሴቶች የሆነ የራይዳቸውን ወይ የታክሲያቸውን ይዞ ነው የሚወጡት።
እሱ ጥሩ ልማድ አይደለም።
አይ፣ እኔ normal ነው ብዬ ነው የማስበው።
Yeah፣ እንደውም 3 እጥፍ ይዞ ቢወጡ አሪፍ ነው። እኔ ማለት 3 እጥፍ ስል Like I don't know፣ የእንትን ጉዳይ ነው፣ like confidence ኣቸውን ይጨምራል ብዬ አስባለሁ።
ኧረ ሶስት እጥፍ። እንዴ?
ማለት መክፈል አለብኝ ከሚሉት even I don't 2 እጥፍ ሶስት ሳይሆን ሁለት እጥፍ።
ኬት ይመጣል ነው እኮ። ኬት ይመጣል ነው እኮ።
I don't know, just be ready.
አይ፣ ብሩ ኬት ይመጣል ነው። ሴቶች ስልሽ በሳምንት አራቴ ምናምን እንዴት ሊወጡ ይችላሉ?
አረ በስመ አብ።
ልትወጡ አንቺ ላትወጪ ትችላለሽ፣ ግን እንዴ
እንደዛማ አይሆንም። ስራ ነው፣ ስራ ነው እሱ።
እንዴ፣ እኔ ግን date ን በጣም fun ነው ለሴቶች።
አዎ፣ fun የሚሆንበት time አለ ብዬ አስባለሁ። ከሆነ ሰዓት በኋላ ግን በጣም በጣም የሚናደዱበት ነገር ነው የሚሆነው።
እንዴት? Date በመውጣታቸው?
አዎ።
ምን ለምን ያናዳል?
ትሰላቻላ፣ የተሰላቸ ትመጣለህ። ተመሳሳይ ሰዎች፣ ተመሳሳይ failure ይሆናላ። ይሄ በቃ ደስ የሚፈልጉትን ሰው ማያገኙ ከሆነ ብዙ date ወጥተው እያስጠላቸው ነው የሚመጣው date ማድረጉ። ከዛ give up ነው የሚያደርጉት።
ይሄ serious እኮ አይደለም። ይሄ በቃ ስርስ ያለ ለትዳር ምናምን፣ ኧረ እንደዛማ ብዙ የለም።
ዝም
ግን fun ነው ምልሽ እኮ ለዛ ነው፣ እንደ መዝናኛ ማለት ነው። ብዙ እንዴ፣ ብዙዎቹ እንደዛ ናቸው እንጂ።
የሚያዩት ይኖራሉ። እውነት?
አዎ፣ አዲስ ሰው ስልሽ እንዳልኩሽ ነው። በቃ የሚያስጨንቃቸው look ነው በቃ።
Okay, yeah.
በቃ ከዛ ሄዶ በቃ በልቶ ጠጥቶ ተዝናንቶ መምጣት ነው።
Date ወጣው ምናምን ይባላል።
በቃ ከጓደኛዋ ጋር ምናምን ታወራለች። ችግር የለባቸውም ሴቶች በሳምንት ሶስቴ ይወጣሉ date፣ ምንም ችግር የለባቸው። ወንዱ ነው የሚያሳዝነው፣ እኛ ነን የምናሳዝነው እንጂ ሴቶች ብዙ ችግር የለባቸውም። አዎ፣ እና
አይ ካን ሪሌት ግን እሺ።
እና እሱማ እንዴት relate አደርጋለሁ አይባልም እኮ።
ነው ይባላል።
ግን አታረጊም፣ ግን አንቺ አታረጊም፣ እኔ መሰክርላታለሁ።
ጎበዝ።
Date ላይ መስራት፣ first date ላይ መስራት የሌለባቸው ስህተት እንትንም አለ ማንረሳው። ከእንትን poll ኢንስታግራም ላይ አዘጋጅተን ነበረ። Follow አድርጉን ሁለታችንን።
አዎ፣ ኢንስታግራም ላይ follow አርጉን። የምትፈልጉትም title እናወራበት ካለ እናወራበታለን።
አንዳንዴ poll ኦችም first date ላይ የገጠማችሁ አስቂኝ አስቂኝ ነገር ብለን በጣም ብዙ አለ፣ እናወራበታለን ወደ መጨረሻ። መስራት የሌለባቸው ስህተት ብለሽ የምታስቢው ሴቶች first date ላይ?
እሱ ምን እኔ አሁን ምለው ማለት ነው፣ first date ላይ በጣም መጠንቀቅ አለበት ሁለቱም ሴትም ወንድም። አለባበስ ላይ፣ ንጽህና ላይ በጣም፣ ምክንያቱም ያ ነገር አይወጣም ከአይምሮ እስከ መጨረሻው።
ይህም በቃ first impression ነው።
First impression ንጽህና፣ ከዛ ደግሞ ምን ልበል፣ ከዛ ደግሞ like አለመፈጣጠን፣ አሁን ወሬ ላይ ምናምን ከመጣን ራስ ላይ አለማተኮር በጣም
እኔ
ነው። Especially ሳይጠየቀው የሚያወራ ከሆነ ምናምን እሱ ደስ አይልም።
እንትን ጫነው ጫነው።
ደስ አይልም።
እሱንም ጫነው።
አይሆንም።
አይደለ?
Flex ማድረግ ማለት እንዲህ አለ በቃ ብዙ ነገር የሚለካው የመጀመሪያ ቀን ስለሆነ በጣም careful ሁለቱ መሆን አለባቸው። አንተም ታስባለህ?
ወንዶች
በወንድ
ወንዶች መስራት የሌለባቸው ስህተት ብዬ የማስበው ይሄ ምንድን ነው የሚባለው? ይሄ ስታንዳርድ ነው፣ ስታንዳርድ አይደለም፣ ምንድን ነው ሊባል የሚችለው? የሆነ እንትኑን ይሄ ኧረ በስመ አብ፣ over እንትን አለማድረግ፣ ይሄ በቃ የሚችሉትን affordable ነገር Expectation ኣቸውን ከፍ አለማድረግ።
ቦታ። ኦ፣ ልጅቷ ላይ?
ልጅቷ ላይ ሳይሆን date ኡን። አሁን ለምሳሌ ቤት ሲመርጡ ነገ የማይደግምበት ቤት ከባድ ነው።
እሱም እውነት ነው።
አልተረዳሽኝም።
ተረድቻለሁ።
ትንሽ ትንሽ።
ማስለም ማይደጋግመውን ነገር አለማስለመድ።
ነገ አሁን ሴቷም እንደዛ ነው መሆን ያለበት ብዬ አስባለሁ። ጸጉር ቤት ገብታ እኔ ውድ ነው አደለ እናንተ ጥፍር ጸጉር ምናምን።
እሱ ጋር ራሱ መጠንቀቅ አለባቸው ሴቶቹ፣ natural more ቢሆኑ፣ ምክንያቱም በጣም fake ከመሰሉ ያንን ይዞ ነው ልጁ expect የሚያደርገው ሁሌ ማለት ነው። እና ያ የጠፋ ሲመጣ like fake ነበረች እንዲህ ምናምን ይላል። So እንደዛ እንዳይሆን as much as possible የራሳቸውን ለመምሰል ቢሞክሩ አሪፍ ነው።
አሁን ሴቷ ራሷንም ነው የምታጣው ከሆነ ጊዜ በኋላ ያንን እንትን ለማስጠበቅ ያንን look ላይ ከተጨነቀች ያንን look የዛኔ ጥፍሯን እንደዚህ ይሄ ቅንድብ ምናምን ተሰርታ ከሄደች በቃ ሁሌ
ለመጠበቅ። እሱን አይቶ ነው የወደደው ምናምን ብላ
ታዲያ በቃ ልትፈራ ትችላለች። አንድ ቀን ዋና ከተገናኙ ሊሸመጥጣት ነው።
በጣም። አሁን waterproof ም አለ ብዙ ነገር፣ ሰው ብዙ ነገር በውሃ አሁን ቀርቷል።
ዝናብ ዝናብስ?
ዝናብም ቀርቷል።
ኧረ እባክሽ ዝናብ አያስለቅቆም ወዴ Waterproof እንደ bullet proof።
Waterproof makeup አለ። እንደ bullet proof waterproof makeup አለ። ስለዚህ Maybe ጠዋት ላይ በደንብ ታጥቦ በደንብ በሳሙና ታጥበ ብዙ ነገር ማስለቀቂያ ተጠቅመ ነው
አንተ ተበልታል። ተበልተናል። በምንድን ነው ሊለቅ የሚችለው? ወይኔ አሁን ይሄ በቃ አሁን ይሄ በጣም ትልቅ እንትን ነው። አሁን ይሄ
ማወቅ ያለባቸው ነገር።
እንዴ እንደዛ ማድረግ የለባትም። ያፋታል እኮ።
ያፋታል በእውነት። ማለት መስታወት ላይ ስታዩት ራሳችሁን በጣም ተቀይራችሁ ካያችሁት አትሂዱ። ያልመክርም።
በቃ ያንን look ሽን ከወደደው ይውደደው፣ ካልወደደው የራሱ በግድ ይውደደኝ ሰው አይባልም አይደለ?
ካልወደደው ይቀራል። አዎ፣ ደስ የሚለውም እኮ በራስነት ሲወድ ነው አይደል?
እና
እኔ ደስ ይላል ብዬ አላስብም ብቻ። So natural መሆን አለባቸው ሴቶች።
ሴቶች አዎ። እና ወንዶች በቃ afford የሚያደርጉት አሁን first date ከሆነ maybe ከሳምንት በኋላ or ከ3 ቀን በኋላ or ሊደግሙት ይችላሉ። እዛ ቦታ የማይሄድ ከሆነ በጣም ድጋሚ ሊደብራት ነው።
በጣም።
ያንን ለማስጠበቅ ደግሞ ብድር ውስጥ ሊገባ ነው። ብድር ውስጥ ልገባ ነው brother። ከቴሌ ልትበደር ነው።
እሱም ጥሩ አይደለም። የአቅሙን ይሻላል።
አዎ፣ የት እና ቦታ ደግሞ በጣም እኔ ሌላ ደግሞ እንትን ነው፣ ሴቶች ይሄ በቃ ዝግጅትጅት ያለ ነገር ነው የምትወዱት ማለት ነው።
እንዴት?
አሁን ለምሳሌ የት እንሂድ፣ የት እንብላ ምናምን አትወዱም።
እሱ ነገር አለ። አዎ።
በጣም በቃ ምንም
በጣም ግራ ይገባቸዋል ሴቶች። ለዛ ነው ለመብላት ራሱ ለመምረጥ ይፈራሉ። እሱ እንኳን የሚፈሩት ምክንያቱን አውቀዋለሁ።
ለምንድን ነው?
ኪስን ስለማያውቁ ነው በቃ።
ይህም ብበላስ በኋላ ላይ ላይ ላይ
By the way ሴት የምትፈልገውን ታውቃለች ይባላል። መብላት የምትፈልገው። ግን አሁን ለምሳሌ chicken እንደዚህ ባዝ ባይኖረውስ ደግሞ እንትና አይ በቃ የሆነ ነገር ፓስታ አምጣልኝ
ባይኖረውስ፣ እንደዛ ከሆነማ አሳቢ ናታ።
ታስባለች።
ሚስት ናት እሷ።
አዎ እውነት።
ላይኖረው ይችላል ብላ እንደዛ እኔ አገባታለሁ።
አዋ ማዋረድ አትፈልግም። እሱን ማሸማቀቅ ላትፈልግ ትችላለች።
ውይ፣ ስማ፣ ብዙዎቹ ጓደኛውን ላይ ይዘው ይመጣሉ።
እሱም መለየት መቻል አለበት።
አንቺ ስለ ምስኪኖቹ ነው እያወራሽ ያለሽው።
እሱ disqualify። እኮ savage ኦቹን ደግሞ የምትለይበት መንገድ አለ። Savage ያስታውቃል። ምንድን ነው እዚህ ቤት ነው እንደሚይዘኝ የምትመጣው ምናምን ልትል ትችላለህ። ምን አለ እዚህ አሁን ምን ደህና ነገር ምናምን ይሆን በሆነ ነገር ታውቀዋለህ። Like የምትፈልገው እሷ የተለየ እንደሆነ ማለት ነው። ታውቅበታለህ።
አዎ፣ ግን አሁን እሱን ምስኪን ከሆነችም አልኩሽ እንደዛ ካለች
ምስኪን ከሆነች ግን ዝም ብሎ simple የሆነ ነገር ታዛለች።
ሽሮ ምናምን ካለች እግዚአብሔር ይስጣት፣ እንደዚህ አይነት ይስጠን፣ እንደዚህ አይነት ሚስቶች።
አዎ ትንሽ ነገር። አዎ እውነት።
ወንድ በጣም አሁን ከሴትና ከወንድ location ሴቶች ነው የምታውቁት።
አዎ አይ ወንድም ሴትም ያውቃል።
ወንድ አያውቅም በነገራችን ላይ። ይሄ ብዙ ቦታዎች እንትን ማለት ምናምን ስልሽ የሆነ በቃ አንድ ቦታ ወይ ሁለት ቦታ ነው የሚያውቀው ማለት ነው።
እሺ ቦታ
ከጓደኞቹ ጋር በቃ አስተናጋጇንም ማናጀሩንም ያውቋል። በቃ ቤቱ ነው።
የሚያውቅበት ቦታ።
3 አመት እዛ ቤት ነው።
እውነት ነው።
በቃ ወንድ ልጅ እንደዛ ነው። ሴቶች ግን ትዞራላችሁ። ለካሜራም ቢሆን ስካይላይት፣ ለሽንት ቤቱም ቢሆን።
ለሽንት ቤትም ለፎቶም ቢሆን እናውቃለን። እና እዚህ ቦታ ይዘኝ ሂድ ለማለት እንዳልኩ የሚፈሩበት reason ያ ይመስለኛል አብዛኛው።
አይ ስልሽ ካስመረጣት እኮ ችግር የለም።
ካስመረጣት ችግር የለም።
ግን አይወዱም። አሁን ሴቶች እንደዛ ነው። በቃ የት እንሂድ እንዴት ይለኛል። በቃ አዘገጃጅቶ ምናምን በቃ ነይ ብቻ ነው የምንፈልገው። እንደዛ ብዙ ብዙ ሴቶች ይስማማሉ። Comment ቢያደርጉልን አሪፍ ነው።
Yeah comment አድርጉ ይሄን ሀሳብ ላይ።
ምን እንብላ የት እንሂድ ምናምን ለምን እንደዛ ይለኛል።
አሁን ደግሞ እሱን ሳስበው ለምን ይመስለኛል መሰለ፣ እሱ decide ሲያደርግ ይመቻቸዋል ሴቶች። Like more in charge የሆነ ከመሰላቸው ደስ ይላቸዋል። Guide አላ እንደዛ።
የሆነ ባል
እዚህ ነው የምንሄደው፣ ግን ምግብ ላይ አንቺ ይሄን ትበያለሽ አይላትም። Obviously ቦታው ጋር ግን ይዟት ይሄዳል።
አይላትም፣
እንደዛ
እዚህ እዚህ ሰዓት በዚህ እዚህ እዚህ እንሄዳለን።
Pick አደርግሻለሁ ይሄን ሰዓት።
ይሄ በቃ
ይሄ የእነሱ መገለጫ አላ masculinity እንደዛ ነገር።
ግን ወንዱ ይጨነቃል ነው ምልሽ። በስማም እኔ ወንዶች እኔ እርግጠኛ ነኝ ይሄንን ነገር relate እንደማድረግ date ላይ ቦታ መረጣ በጣም ጭንቀት ነው።
መረጣ ይከብዳል።
በቃ ጓደኛ ጋር ይደወላል። እንትና review፣ እንትና review፣ እንትና በቃ ነፍስ ትወደው ይሆን?
የ review አይነት like subscribe እያደረግ ትቆያለህ።
በቃ ታዲያ እንዳለ FYP ምግብ ነው የሚሆነው። በቃ የት ልውሰዳት? በቃ ነፍስ ለታክሲ ይመች ይሆን?
አዎ። ግን እኮ መጠየቅም ይቻላል።
ለ ride ይመች
Like normal conversation ስታረጉ like ምንድን ነው የሚመችሽ more dessert ምን አይነት ማለት ice cream ትወጃለሽ ወይ? ምን አይነት ምግብ ነው favorite food? ከዛ እየቀለለለት አይመጣም የት እንደሚወስዳት?
ይቀላል። ግን still አሁን እንደውም እግዚአብሔር ይመስገን ቲክቶኩ ምናምን አለ እንጂ ከዛ በፊት በጣም ከባድ ነው። በጣም ማለት ነው። የሆነ ቦታ ለመውሰድ የት በቃ የት በጣም አንቺ ከጓደኞች ጋር የምታዘወትሪበት ቦታ አትወስጃትም መቼም።
ግራ ነው የሚገባው። እሱ አይሆንም። አዎ።
እና ትንሽ ትንሽ እዚህ ላይ ብንተጋገዝ ሴቶች it's okay። እናንተ የምታውቁት አሪፍ ቦታ ካለ እዚህ እዚህ እንሂድ ብትሉ ችግር የለም። እዚህ መሄድ እንችላለን ወይ እንደ ሀሳብ እዚህ መሄድ እንችላለን ከፈለግ ወይ ደግሞ አንተ የምታውቀው ካለ ምና እንደዛ ብታግዙን አሪፍ ነው።
Yeah ዝም ዝም እንኳን ጥሩ አይደለም።
ምንድን ነው እንደዛ ምንድን ነው እንደዚህ የት እዚህ እንብላ እዚህ እንሂድ ምንድን ነው የሚለኝ ምናምን ይላሉ ሴቶች።
አይ እንደሱ አጀጅ አድርጉ ቶሎ በዚህ በዚህ አይደል? ትንሽ flexible መሆን አለባቸው።
ባታስጨንቁን አሪፍ ነው። ቦታ መረጣ ላይ
Decide ካረጋችሁ አሪፍ ነው፣ ካላረጋችሁም ተባበሩ።
መተባበር አሪፍ ነው።
ሴቶቹ፣ አዎ።
አዎ። ወደ እንትናችን ብንገባስ?
አዎ፣ እሱ እሱ Exciting ነው በጣም።
እኔ excited. እሺ አንቺ ጀምሪው።
እኔ ጀምር።
አዎ፣ date ላይ ያጋጠማቸው ነገሮች ናቸው ሴቶቻችንም ወንዶቻችንም። እሱ ላይ ሀሳብ እኛም እንሰጥበታለን። Comment፣ አረ comment እየሰጡ comment እንዲ view ምናምን አለው ግን ከኛ ጋር መሆናችሁን እንድናቅ comment ይስጡን።
Comment አዎ ያስፈልጋል። አዎ።
በቃ እሺ።
እሺ፣ ሴት ናት የጻፈችው።
ሴት ናት የጻፈችው።
እሺ፣ so it's been like more than a year እና we met እና he told me he was 6 feet tall, but he was like 5'5". እሺ፣ 5'5" ማለት በጣም like አጭር ነው። እሺ፣ እንደ 6 feet አይደለም።
ኧረ 5'5"
ከዛ ደግሞ he was wearing ቱታ በነጭ ካልሲ and dirty as F dirty as F socks, shoes.
ስሙን ይስሙ። እዲ
ከዛ his hands also were dirty, like his nails.
እዲ
እሺ፣ ከዛ ደግሞ he talks too much.
በስመ
He asked me የሆነ ነገር፣ ከዛ ማውራት ሲጀምር ያቋርጠኝና አዎኔ ራሱ ምናምን እያለ trauma dump አረገብኝ።
በስመ በስመ
እናቴ እንደዚህ፣ አባቴ እንደዛ፣ አያቴ ከዚህ እያለ I couldn't wait እስኪያልቅ the date. I texted my best friend. She called and said, "Your mom is sick, you should come." I left. ከዛ I never saw him again. እና በቅንፍ ውስጥ my best friend did me wrong by setting me up.
አሃ፣ እሷ ናት ያስተዋወቀቻት።
ጓደኛዋ ናት አዎ። እና ልጁ በጣም ብዙ ነገር ነው ያደርጋል።
ይሄ ስልሽ ምንድን red flag የምትሉት አንጋጋው።
ያው Walking red flag.
እንዲህ እንዲህ እያለ ነው የመጣው እንትናን ይዛ ባንዲራውን ይዞ ወደ date።
በጣም። ወይኔ፣ ከንጽህናው፣ ከቁመቱ፣
ከውሸቱ፣ ስለ ራሱ ከማውራት ኧረ በስመ አብ ይሄ
ከውሸ Trauma እስከሚያልቅ አትቆይም። በቃ ልጅቷ።
አሁን እዚህ ማውራት የምንችለው አንደኛ መዋሸት የለባቸውም ነው። እንዴ በቃ በማንነቱ ትውደደው ነው በቃ።
አዎ፣ እንትን ነው I think ይቸኩላሉ። Ready አይደለም ልጁ። በቃ አሁን እዚህ ላይ እንደምረዳው ready ሆኖ አይደለም የመጣው፣ ከንጽህናም ካለባበስም ጀምሮ። Actually ቱታ ነው ያለችው አይደል?
ቱታ በነጭ ካልሲ ምናምን አለች።
That's okay. እሱ ችግር የለውም፣ መቆሸሹ ነው የደበራት። So ንጽህና በጣም ሴቶች ያያሉ በጣም። ምንም ነገር የሆነ like ሽታ or something ከመጣ ደስ ላይላቸው ይችላል። Turn off ነው።
Turn off።
እውነቷን ነው እሱ ጋር ግን ሌላው
ከመጀመሪያ እኮ ያጠፋው ነገር 6 feet ነኝ አለ።
6 feet አዎ። እሷ ረዥም ሰው ጠብቃ
5'5" ማለት እኮ 50 ሳንቲ ማለት ቼላ ማለት እኮ ነው። እንዴት ስልሽ
ግን it's not that bad እኮ አምስት 5'5" ማለት ሜትር ከ70 ምናምን ነው።
አይ እኛ ጀጃ እናረግም ቁመት በነገራችን ላይ።
እሺ፣ አናደርግም።
ዋሸ ነው እንጂ ዋሸ ነው እንጂ በቃ አሁን ወይ አንገናኝም ብሎ expect አድርጎ ነው or ደግሞ heel ሊያደርግ ነው።
ግን እሷ ዋሸ ነው።
ምንድን ነው expect ምንድን እንደዚህ ነገር እኮ አይዋሽም።
ወይ አታውቀውም ብሎ ይሆናል 6 feet ምራይዝ።
ኧረ በስ እንዴት ነው ሄደውላ እንትን ትላለች ግድግዳ ላይ ትልና ስንሳሳም እደር ሲሆን ያንጠራራኝ ሴት አይደለች እንዴ?
ትለካለች። ስላው ብላ ስትመጣ እሷ እንደዚህ ብላ አገኘችው ማለት ነው።
እሷ እንደዚህ ነው actually። እሷም አጭር ናት። ስሟን ልናገር እንዴ? እናገራለሁ አንድ ነገር ብትለኝ ማለት ነው። እና ይሄ ውሸት አንደኛው ውሸት ነው። ሀብታም ነኝ ብሎ አንዳንዱ ይዋሻል። ረጅም ነኝ ይላል። Pack አለኝ ብሎ ይዋሻል።
አዎ፣ አይታይም ብሎ ነው።
እስከ መቼ እስከ መታየቱ የት ይቀራል?
ወይ እዛ ደረጃ እንደርስም ብሎ ይሆን?
እንዴ ካልደረሰማ ምንም ታዲያ ለምን date ያደርጋሉ?
ደግሞ
Date ማድረጋቸውን የሚቀጥሉ ከሆነ በቃ የሆነ ያክል እንሄዳለን ራሱን ሆኖ ነው በቃ። ይሄ በጣም አስረግጠን ልንነግራቸው የሚገባ ነገር ነው አይደለም? ወንዱም ሴቷም ራሳቸውን መሆን አለባቸው።
አዎ በጣም።
አለበለዚያ ችግር ጊዜው ሲመጣ ኧረ ደግሞ እኮ ሴቶች እኮ ኧረ የሆነ ውሸት አታሳድጉም እንዴ?
Second date የለም፣ ምንም ነገር የለም። እንዴት?
ሁሌ እናቴ ታማ
አሁን እሱም እኮ ጓደኛዋ ነግራት ነው አይደለ?
ለጓደኛዋ text አደረገችላት ምናምን። ከዛ እምዬን
ቶሎ like እናቴ ከዛ የባሰ ነገር የለም፣ ምንም ሊላት አይችልም።
ሁሌ ነው።
ወንድምም አለ ለነገሩ።
አረ ለምን ህመም ህመም ይሆናል? በቃ ፈልጉ ውሸት።
ምን ለምሳሌ?
ምን እኛን ስለማንዋሽ አላቅም እኔ።
No.
የምትዋሹት እናንተ ስለሆነ።
Like, እኔ በ back door ወጥቼ አውቃለሁ። እሱን ታሪክ
ይነገረን ይነገረን እንዴ፣ በጀርባ በር።
አዎ።
እስቲ ንገሪና።
ማለት like እኔ አሁን እኔ like best friend አልነበረኝም ወይም friend አልነበረችኝም at the time። ደውዬ ወይ text አድርጌ የምነግራት ሰው የለችም። Only solution መውጣት ነው።
በስመ አብ። እሺ ቆይ ንገሪን፣ እንትን ነበረ ውስጥ ሬስቶራንት?
ካፌ።
እሺ፣ ካፌ፣ እሺ።
So,
በሻይ ሊያደርቀኝ ነው እንዴ ብለሽ ነው?
ሻይ ምናምን ችግር የለውም።
በሻይ እንደዛ ነው የወጣሽው፣ ግን ለዛ ነው።
No.
በሻይ ሊያደርቀኝ ነው እንደዚህ?
No, ሻይ
At least cake, at least። እሺ።
That was okay። ግን በቃ አሁን እኔ like እሱ እንዳልኩ አሁን ከጠበኩት ከሰው appearance አይደለም። Text ላይ የሆነን ሰው ስታውቀውና በአካል ምንም አይገናኙም።
ሁሌ እንደዛ ነው?
ሁሌ ሳይሆን አብዛኛውን ጊዜ ይመስለኛል።
ኧረ እባክሽ።
Yeah. So በአካል ሳገኘው like completely different ሰው ነው። በጣም ነው ራሱን boost የሚያደርገው። ምንም በቃ እኔ እዛ ቦታ ላይ 2 ደቂቃ መቀመጥ አልፈለግኩም።
በስመ ይሄ ምን የሚያወራው ነገር እስቲ ለምሳሌ።
It was bad። በቃ like እንትናን እንደዚህ ደብድቤው እንደዚህ ሆኜ ማለት like date መሆኑ ራሱን ወይ ረስቶት ይሁን አላውቅም።
Freak። የ freak ወሬ ነው የሚያወራው፣ የ freak ወሬ ነው የሚያወራው።
ያስፈራል።
እንዴ።
በቃ basically እኔ maybe like የሚመታ ሰው ካለ ልነግረው ነው የምችለው ለሱ ከዛ ውጪ ምንም ሊኖረን አይችልም።
እንጂ
የሚያስቸግረኝ ሰው ካለ so I had to run.
በቃ ደብዳቢ ነው እንጂ boyfriend ሊሆን አይችልም።
ሊሆን አይችልም። So እኔ I went to the kitchen። ማለት ቦታው እንደዚህ ስትሄድ ሽንት ቤቱ ወደዚህ ነው፣ kitchen ኑ ወደዚህ ነው። So አያይህም ወዴት እንደምትሄድ። So kitchen ያሉትን ሰዎች መውጫ አለው ያልኳቸው፣ አዎ ምን ሆነሽ ነው ምናምን አሉ።
Run run አሉሽ።
ከፈቱልኝ፣ በጀርባ ወጣ።
ቀደርሽው፣ እግሬ አውጪኝ።
Bye.
ስማ አንተ ወንዶች እያሰደቡን ነው ማርያምን።
Bye bye.
እንጂ እኔ date ሄደን በጀርባ አብረን ብትወጣ እኔ በእሷ ሳይሆን እኔ ራሴን ነው የምወቅሰው።
የምትናደደው?
አዎ።
Yeah, ግን ይሄ was a long time ago. I was immature ማለት መናገር እችል ነበር።
እንዴ ልክ ነሽ። በነገራችን እኔ አጠፋሽ አልልም።
ስለ አንዳንድ ሰዎች አሁን ጊዜውን ፈጅተው ምናምን ሊወጡ ይችላሉ በዛ ሰዓት ላይ ወይ እንዳሁኑ ሰበብ ፈልጎ ሊሄድ ይችላል።
ምን አስጨነቀሽ? በ shame።
Actually I remember መሄድ አለብኝም ብዬ ነበር። ቆይ በሚል ሰበብ ስለቆየን I had to- እንዲህ በቃ ብልጭ የሚል idea ዎች የሉም፣ እንዲህ ስታያቸው ሰዎችም እዚህ ጋር ቦታ ምናምን የምትለው ነገር፣ that was it በቃ።
Run. በቃ ጣልሽ።
Yeah.
ኧረ በስመ አብ ስልሽ በጣም ለወንድ ይሄ በጣም አሳፋሪ ነው።
I don't know.
ውድቀት ነው እንዴ እንዴ ስልሽ ያን ያህል ደብሬያት በጀርባ ከወጣች።
I think he knows፣ ራሱ የሚያውቅ ይመስለኛል።
ምኑን?
ማለት የማይሆን ነገር እንደተናገረ ምናምን።
ጥፋቱን ግን ብትነግሪው አሪፍ ነበረ።
አይ።
አንድ ሌላ ደግሞ ጥፋት አትናገሩም እናንተ።
አይናገሩም።
ለሌላ date ያስተካክል።
ምን ብላ አሁን ለምሳሌ የአሁኗ ልጅ ምን ብላ ትነግረዋለች?
ማለት?
ለምን ዋሸህ? ለምን ንጹህ አልሆንክም?
አዎ ምን ችግር አዋ ልክ ልኩን ነው መንገር።
You have to like him ማለት አሁን ለምሳሌ እኔ እዛ ቦታ ላይ ልቆይ የምችለው maybe ቢመቸኝ እንኳን ልጁ ልቆይ ይችላሉ።
አሀ ለመንገርም። በጣም savage ነው።
ሰምቼ ዝም ብዬ እንዲህ ምናምን ብለህ ሰምተው ከዛ በኋላ
Savage ፍጥረቶች ናቸው። ካልተመቸኝ ለምን አይፈጠፈጥም? ምን አይመለከተኝም ነው አንቺ እኮ እያልሽኝ ያለሽው። ለምን ነግረዋለሁ ብላ ሳያሻሽል ለምን አይቀርም?
ጊዜ Waste እናደርጋለን?
እንዴ ሰው እኮ እየረዳሽ ነው እዚህ ጋር። ለቀጣይ ለእህትሽ፣ እህትሽ አይደለም፣ ለቀጣይ ለሴቷ የተሻለ boyfriend ማዘጋጃለሁ ብለሽ እንደዛ ሳታስቢም የተሻለ boyfriend ልስጣት ለጓደኛዬ?
No.
ይሄ አሁን እኮ በቃ በጣም ጥፋቱን ሳያውቀው እኮ።
ጥፋቱን አሳምነኸው ምናምን።
ማሳመን ሳይሆን ይሄ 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 ብታረግ አሪፍ ነው።
እንዳልኩ immaturity ም ይኖራል እኔ ጋር።
አለ እንጂ በጀርባ ወጥተሽ ፑስ
መሄድ አልነበረም። Immaturity ነበረ። So like could be እሱ ሊሆን ይችላል።
አይ normal ነው።
አዎ።
እሺ ወደ ቀጣይ እንሂዳ።
አንተ ቀጥል እሺ።
እሺ በጣም ደሳስ የሚሉ story ዎች ነው ያሉት። በስመ አብ ወልድ።
አዎ፣ በጣም ነው የሚያዝናኑት።
በጣም ደሳስ የሚሉ ማለት ነው። እሺ ከባድ ነው ለማንበብም የማይሆን አለ በነገራችን ላይ።
እሺ።
ይሄ ደግሞ ምን ይለናል? ቅዳሜ ነበረ makeup class ነበራት፣ በዩኒፎርም መጣች።
በዩኒፎርም መጣች። በቃ that's it። ምን ችግር አለ ዩኒፎርም?
እንዴ date።
ጊዜ አልነበራትም ለመቀየር።
እንዴ?
Maybe ቤት ስጣላ ይሆናል ከቤተሰቦቿ ጋር፣ የት ነው የምትወጪው ምናምን ብሎ ቢጣሏት።
ምንም ማለት ነው። ደብተሩስ እንዴ ደብተር እኮ ነው የቀረው እኮ።
አዎ።
ቻርጅ አድርጊልኝ እንጂ።
እሷ ምንም consider አላረገችም።
ከዘጋ አለቀልኝ። ዘግቷል ማለት።
እዛ ጋር ቦክሱም እንትንም አለ፣ አይቆረጥም። It's okay። ይሄ በጣም
ቦታ አልሰጠችውም ለ date ኡ፣ ምንም ቦታ አልሰጠችውም ማለት ነው።
አንደኛ እኔ ምን እንደመጣልኝ ታውቂያለሽ እንዴ? ምን ሆኖ ነው? በዩኒፎርም ከመጣች underage ናት ማለት ነው።
ኦ፣ እሱም አለ።
እንዴ እና ምን
እሱም ተማሪ ከሆነስ?
የምን date ነው? አርፎ አይማሩም እንዴ?
እሱም ማለት አንችልም፣ ግን እሱም ተማሪ ካልሆነ ይደብራል።
እሱም ተማሪ ከሆነ ደግሞ date መውጣት ያለባቸው የግቢ ካፌ ውስጥ ጮርናቄ በሻይ በሚሪንዳ ይጋብዛት።
ተማሪ ፊት አይሆንማ።
ምን ችግር አለ?
ለዛ እኮ ነው እኔ እርግጠኛ ነኝ ተማሪ ነው ይህ ልጅ።
Of course እንደዛ ነው ሊሆን የሚችለው እንጂ
ካልሆነ ይደብረዋል።
ካልሆነ ነውርም ነው። ተማሪ ማባለግ ነው። ልክ አይደለም። ከሆነ ግን በጣም በስመ አብ በጣም disappointing ነው። በጣም እግዚአብሔርን አስበሽዋል? እሱ ጣ ብሎ ምናምን ቤት ሄዶ ወይ ቀያሩ ቅዳሜ ነካ makeup class እሱ የለውም። በቃ ሲያስብ ያደረው ስለ date ኡ ነዋ። በስመ አብ ስመጣ ከነ ቀሚሷ ከነ ዩኒፎርሟ ጣ፣ ኧረ በስመ አብ በጣም ይሄ turn
Off.
ኡፍ።
ኡፍ።
ይሄ አይሆንም።
አይሆንም።
አይሆንም። አዎ፣ እንደዚህ እንዳታደርጉ።
አዎ፣ እንደ So dressing ቅድም እንዳልነው ማለት ነው። በቃ ራስን represent ማድረግ አለብህ በደንብ ለብሰህ ምናምን። ካልቻልክ ቀኑን ወይ postpone ማድረግ ለሌላ ቀን።
አብሶ first date ስለሆነ first impression ምን የሆነ እኮ አባባል አለ።
እንደኔ በጀርባ አትውጡ።
Wow፣ በጀርባ እኔም በዩኒፎርም ብትመጣ እኔም እወጣለሁ።
ልትወጣ ትችላለህ።
ትክፈል፣ አባቷ መጥቶ ይክፈላት። ስቀልድ። የሆነ ጊዜ በምን ተከራከርን መሰለሽ?
ይላል።
እንደውም ልታየው ራሱ ትችላለች። በሳይክል ብትመጪ እኔ አልሰማሽም አልኳት። እንዴት ነው፣ normal ነው ላንቺ?
በሳይክል ምን ችግር አለ?
ኧረ በስመ አብ።
አብረህ አስሸኝ በሳይክል normal እኮ ነው።
ኧረ ስልሽ እኔ እየጠበቅኩኝ ምናምን የቁም ጣጣ እያለ እየነዳች እኔ ነበረኝ።
መጣች እንዳትል እንደሱ።
No, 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 አይደለም፣ እንደዛ አለችኝ። በጣም እስካሁን በቃ ለአመታት ነው የተከራከርንበት። በነገራችን ላይ ጓደኛዬ ናት። ለአመታት እሷ I think የድሬ ልጅ ናት እና normal ነው እዛ ምናምን አለችኝ። በቃ እናንተ normal ሊሆን ይችላል፣ እኔ ግን የቁም እየነዳሽ ስትመጪ ይደብረኛል። በጣም ነው የሚደብረኝ።
የቁም ደግሞ ለምን አልከው አሁን?
አይ ስልሽ በቃ imagine አድርጊ፣ ጣ ጣ እያለች ከፍ ዝቅ እያለች ስትመጣ እንዴ! በዛ ላይ በቃ
አንተ እኔ ያላሰብኩት ነገር ነው፣ እውነት አላሰብኩትም።
አይ።
እውነትም I think as a man ማለት ነው እንደ ወንድ ሊደብር ይችላል።
እንዴ እንዲህ ላባ ጣ ጭራሽ አይመጣውም። በቃ እዚህ አካባቢ ምናምን እንዴ።
እኔም bike ነበር፣ አሁን ለምሳሌ bike ነበረኝ፣ ሄጄ ዳቦ ገዝቼ እመጣለሁ ምናምን።
ሰፈር ና እንዴ ሰፈር እኮ እየነዳሽ እኮ አስቆማሽ የጎረቤት ልጅ ምናምን እኮ ትነዳለች እኮ እንጂ አሁን እንደዛ ዳቦ ቤት በሳይክል ስትሄጂ እንዲያይሽ ትፈልጊያለሽ?
ሰፈር ውስጥ አዎ። ግን date አይሆንም። የኔ I don't care really፣ ግን እሱ ጋር አልመጣም እንደዛ።
Date ሽ? እንዴ ምን ማለት ነው? እንኳን በሳይክል እኮ ሰፈር ውስጥ ራሱ ተዝረክርከሽ ራሱ ሰፈር ውስጥ እኮ crush ሽን ማየት ደባሪ ነገር እኮ ነው አደለ?
ይሄኛ አይችልም።
እኮ እሱን ነው እኮ የምልሽ።
አዎ፣ ግን እኔ ሰፈር crush የለኝም ሲጀመር።
አይ እንደዛ ነው እንጂ እኔም የለኝም፣ ግን እንደዛ ነው ብዙ ጊዜ በቃ ዝንጥ ስትይ ነው እንድታይሽ የምትፈልጊው እንጂ እንደዚህ ከባድ ነው።
ሊደብር ይችላል።
እና still ምን ታስባለህ እናንተ? Normal ነው በሳይክል? ይሄ ሳይክል ስልሽ እኮ ይሄ ሴክሲ እንዲ ኪሊው ኪሊው እየተደረገ ምናምን አይደለም። Normal ሳይክል እየለጠለጠችው ዳገቱን ምናምን ብመጣ ኧረ ጭራሽ
አንተ maybe እሺ ወይ አትሌት ብትሆን ሊመች ይችላል እንደዛ አይነት ሰው።
በፍጹም እኔ ምንም ቢሆን አይመቸኝም። እንዴ ምን ሆነሽ? ምን ችግር ታክሲ አለ አይደል እንዴ? በታክሲ አለ ምንድን ነው የምን እንዴ የምን እንትን ነው?
ሯጭ ብትሆን።
ጭራሽ ለጤ ብላ በሩጫ ትምጣ፣ ኢትዮጵያ የሚል ቱታዋን እዚህ ድረስ ገርግዳ። ኧረ በፍጹም በፍጹም እንዴ በፍጹም ስልሽ በቃ እኔ የምፈልገው ሯጯን አይደለም፣ Track ላይ ትሩጥ። እኔ ሴክሲዋን ነው የምፈልገው። እኔ ጋር ስመጣ ሴክሲ ነው መሆን ያለበት። እኔ የምፈልገው በቃ sexy girlfriend ነው እንጂ አትሌት አይደለም። ገብቶሻል? አሁን ጂም ምናምን እኮ ብትሰራ አሪፍ ነው። እንዲህ ብላ ብመጣ እኔ ይደብረኛል። እና ስልሽ በቃ ያላ ሴታ ሴት
Presentation ነው። አዎ፣ በቃ አለባበስ፣ የምትመጣበትም ሁሉም ነገር matter ያደርጋል ማለት ነው።
በደንብ ያደርጋል። እና more ሴታ ሴት ብትሆን ለእኔ ማለት ነው። እኔ ሌላውን አላውቅም፣ ግን በቃ more ገብቶሻል። ይሄ ሳይክል ምናምን በቃ የጉልበት የሚጠይቅ አይነት ትራንስፖርት ለወንዱ ነው። እሺ አንቺ ጋር ያለውን እናንብብ።
ኧረ ገደልከኝ ሳቅ። እሺ።
ዛሬ በጣም interesting topic ነው ያለን።
እሺ፣ ማታ አብሬያት እየሄድኩ ምንድን ነው በረደኝ ስትል ጃኬቴን አውልቄ ሰጠዋት። ከዛ ጠዋት ከቤት ስትወጣ
Father ገርግዶት ኧረ በስመ እኔ ሞትኩ በቃ።
Father የው ገርግዶታል ይላል።
እኔ ይህንን ሳነበው ሞትኩ እግዚአብሔርን። በጣም እንዴ አሁን ይሄ በጣም ከባድ ነው።
ይሄ ከባድ ነው በጣም። አዎ።
እንዴ እኔ
እሺ።
ምን ይደገም ነው? አይ እባክሽ እንትን ይሆናል reaction ኣችን same አይሆንም። Okay.
Okay.
Okay፣ እሺ።
እሺ፣ ግን አላነበውም ድጋሚ አይደለም። እሺ።
እኔ ልንገራችሁ፣ አታንብቢው፣ ችግር የለውም። እኔ ልንገራችሁ ምንድን ነው የተፈጠረው። ማታ walk አረጉ ምናምን ነገር እየሸኛት ወደ ቤቷ ምናምን፣ በቃ እንዲህ እንዲህ ምናምን አለች ማለት ነው።
በረዳት አዎ።
አትልም እኮ እንዲህ ወይኔ ምናምን ነው የምትለው እኮ ሴት ልጅ እንደዛ ስትል።
ባትልም ሰጥቷት ይሆናል በርዷታል ብሎ።
እንደዛ ካሰበማ አንበሳ ነው። ከዛ በቃ እንደዛ ሰጣት ምናምን ገቡ። ጠዋት ፋዳ ስራ ሲወጡ ገርግደው ኧረ በስመ አብ።
ለብሶታል። ከየት ነው የመጣው እንኳን አላሉ።
በጣም ከባድ ነው።
ይሄ በጣም ከባድ ነው።
ኧረ ግን ሊያጋጥም ይችላል።
ኧረ ይሄ እኔ አስቤውም አላውቅም በእውነት።
ያጋጥማል እንዴ? Father ኦች ዝም ብለው ገርግዷቸው ገርግዶ ሊወጡ ይችላሉ።
ወይ ራሳቸው መስሎት
የተገኘ የወንድም የልጄ ሊሆን ይችላል ምናምን ብለው።
No. ሊሆን ይችላል አዎ፣ ወንድ ልጅ ካላቸው።
ግን በየትኛውም scenario
ወንድ ልጅ ካላቸው።
ጃኬቴን father ዋ አርጎት ማየት እኔ ይከብደኛል።
በጣም አዎ፣ በጣም ይከብዳል።
ሲጀመር እኔ በቃ ችሏል ነው የምለው ጥሎሹን።
በቃ።
ጥሎሽ የለም፣ ጃኬት ሰጥቻለሁ፣ በቃ ችሏል። የሚጨመር ገባሽ ማለት ነው እኮ በቃ በጃኬት ታዲያ።
ከተለበሰ። አቤት።
ደግሞ ትወዳላችሁ መውሰድ። ለምንድን ነው?
Hoodie ምናምን ደስ ይላል hoodie።
ለምንድን ነው የምትወስዱብን? እኛ የምንገዛው ልናረግ አይደል እንዴ?
No፣ ግን በቃ ይሄ ባህሪ ነው፣ የሴት ባህሪ ነው።
አይ።
በተለይ የሚያምር hoodie ከሆነ እና እሱ የሚመቻት ከሆነ።
አይደለ? አሀ፣ እሱ ካልተመቻት hoodie ውን አትወስድም?
አይ፣ እሱማ ትወስዳለች።
እና ታዲያ ምንድን ነው የምትይኝ?
ግን More በጣም ማትመልሰው ወይ በጣም አዎ፣ በቃ ካስቀረችብን ምናምን ለዛ ይመስለኛል።
ጠረኑን ምናምን። Wow፣ ይሄ በጣም interesting ነው።
እሱንም ያስታውሳታል። አዎ፣ ስታደርገው።
ኧረ አሁንማ ምን ኩላሊትም እየተወሰደ እኮ ነው። ምን ምንም ኧረ hoodie ማ እግዚአብሔር ይመስገን፣ በ hoodie ከገላገለ እግዚአብሔር ይመስገን ነው የሚባለው።
ታዲያ hoodie ምን ችግር አለው?
እንዴ፣ እሺ፣ ወደ ቀጣይ situation ኣችን እንሄዳለን።
አንተ ነህ ወይስ እኔ?
የኔ break ላይ ናት፣ break ላይ ናት።
Okay፣ እሺ፣ "I forgot I had a date" ይላል ይሄኛው ደግሞ።
ይሄ ምን ልንለው እንችላለን?
እሷ ናት የምታሳዝነኝ። ይሄን ስንት ነገር እሱ ወንድ እኮ ይረሳል።
ወይኔ።
ይሄን ነው የምለው እኔም፣ ሊረሳው ይችላል።
Date?
አዎ።
ኧረ አይረሳም።
ማለት Date መሆኑ like ቢረሳው እሱ ላይ ምንም ይሄን ያክል ተጽዕኖ የለውም። እሷ ግን ወይ ደብሬው ነው ትላለች። ብዙ ነገር አይምሯ ውስጥ ይመጣል።
ውይ፣ ቀኑ ግን ይረሳል። ግን አንቺ ልክ ነሽ፣ እኔ ረስቼ አውቃለሁ።
አንተ ነህ እንዴ ታዲያ?
ግን ስልሽ የሆነ አንድ ቀን ሲቀረው ምናምን እኮ ወይኔ ምናምን ትያለሽ።
ማስታወስ፣ አዎ። Or በቀኑ check ትደራረጋለህ።
አረ ማታም check ትደራረጊያለሽ፣ ጠዋትም።
እሷ ደግሞ check ሳያረጋት ቀርቶ ይሄኔ በቃ ደብሬው ነው ብላ ዝም ብለዋለች እንጂ date አለን አትለውም መቼስ። ዛሬ እኮ አትለውም።
ልትለው ትችላለች።
ከእሱ ካልመጣ ዝም ነው የምትለው።
ልትለው ትችላለች።
አይመስለኝም።
ግን ብትለውም ወይኔ በቃ ጸጉሯን ተሰርታ ሜካፏን
ወይ ትመጣለህ ተሰርታ ብዙ ነገር አርጋ መቅረት ማለት ለእሷ bummer።
ሙሽራ የቀረ ማለት ነው። ሙሽራ እንደቀረ አስቢው።
ከዛ ወዲያ ራሱ ደስ ላይላት ይችላል ልጁ ለማግኘት።
ሁለተኛ ቀን ያረ እንዳትረሱ ወንዶች፣ አይረሳም።
አይረሳም።
እሺ፣ ሌላ situation እናልፋለን።
Calendar ኣችሁ ላይ። እሺ።
በጣም interesting ነው። በስመ አብ ወልድ።
ይሄ ደግሞ የሆድ ቁርጠት።
እሺ። ታዩ ታዩ፣ ይሄ ይቅር፣ ይሄ ይቅር፣ ይሄ ይቅር፣ አውቀዋለሁ። ይሄ ለፊው እኔ ልበለው ይጨቀያል።
የሆድ ቁርጠት ምናምን፣ እሺ።
እሺ በዩ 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 በዩ፣ በቃ ይሁን።
የሆድ ቁርጠት መድኃኒት ታዞልኝ ቺኳ ማታ walk እያበላው፣ ደግሞ ቃላቶች
Walk እያበላው።
እያበላው እቃ መድኃኒቱን ሸኖ ምንድን ነው እቃ መድኃኒቱ ጭቃ ያራሩጣል።
ሸኖ ጭቃ። በጣም ይሄ nightmare ነው።
ያልጠበኩት ነው፣ እግዚአብሔር
Nightmare ነው ይሄ። እኔ ልንገራቸው ትንሽ የተሰባበረ ስለሆነ እንትኑ እንትን ነው፣ ሆዱን አሞታል ልጁ። ሆዱን በጣም አሞታል። ከዛ መድኃኒቱ ደግሞ ልክ እንደወሰድሽው ሸኑ አስፈላጊ ነው። በቃ ሽንት አጠገብ ሆነሽ መወሰድ ያለበት መድኃኒት ነው።
ቸኮለው?
አላወቀማ፣ አላወቀ ወንድሜ። ከዛ እሱን ውጦ ሊሸኝ ሸኘዋ። ሆድ ቁርጠት ሸኘው።
ወይኔ ግን ተርፏል በእግዚአብሔር።
ኧረ ወይኔ በጣም ከባድ ነው።
ይሄ ወይ ቶሎ አፋጥኖት ወደ ቤቷ ይመልሳል።
ተሯሩጦ ነው የሚሄዱት ከእሷ ጋር። በቃ ምንም walk ኡ ቀርቶ እኔ እጇን ይዞ እያንቀለቀለ።
walk ሳይሆን
ይሄ ምንም ምንም ሊደረግ አይችልም። ይሄ እግዜር ይጠብቀን ነው።
እኔ አመመኝ ሆዴ። በጣም ያሳዝናል።
Risky በሽታዎች ካሉብን እንዴት ባንሄድ ይመከራል።
አዎ።
እንደዚህ አይነት
At least 30 ደቂቃ 40 ደቂቃ ሁኔታውን አይቶ።
አዎ፣ አይቶ አዳምጠሽ ሆድሽን ምናምን መሄድ ነው እንጂ።
መሄድ ነው።
እሺ።
እሺ፣ ይሄ ደግሞ she's a filter girl nigga. She's a filter girl.
በጣም በጣም ከባድ ነው ይሄ።
ትጠቀማለች። ይሄ ምንም መልስም ጥያቄ አያስፈልገውም በቃ።
ግን ይሄ ግን እኔ ስልሽ አሁን ይሄም መወራት አለበት ብዬ አስባለሁ። እኔ አሁን አንዳንዴ የሆነ ባለፈውም አውርተናል፣ ኢንስታግራም ላይ ያለ life አለ።
አዎ በጣም።
በቃ ኢንስታግራም ላይ የሚኖር ኑሮና normal ኑሮ አለ አደለ? ስልሽ ኢንስታግራም ላይ ብቻ የሚቀር ከሆነ ይሁን፣ ካልሆነ ግን በጣም disappointing ነው ለወንዶች።
በጣም። ለ date ላይ በተለይ ከኢንስታግራም date ስታደርጉ በጣም ይከብዳል።
እንዲህ በጣም ስልሽ ለምንድን ነው እንደዛ እኛ expectation ምን እንደሚመስል?
የሆነ እንደውም ራፕ አለ፣ "Send me a picture with no filter quick, delete that" ምናምን የሚል ማለት በቃ
ታዘጊ ነው እንዴ ዩቲዩባችንን አንቺ?
Beep ታደርጋለህ። ግን honestly እውነት ነው፣ እሱ ሁሉም ቦታ ስላለ አዎ። ወይ ደግሞ ፎቶ ላኪልኝ በሏቸው ያለ ሜካፕ ያለ filter።
እኮ አሁን እኮ እሱ ግዴታ ሊሆን ነው፣ ከ date በፊት video call ምናምን። የምር እኮ በቁም ነገር disappointing ነው በጣም።
Video call ላይም filter ካለ እሱን አጥፊው አንድ ጊዜ።
እኮ አሁን እኮ expectation ቅድምም ያልነው ይህንን ነው። በቃ ትክክለኛ መልክሽን አሳዩ መጀመሪያ ምናምን። እንዴ date ላይ መጥቶ ለምን ይደብሯል? እኔ ደብሮኝ ያውቃል።
ወይ ደግሞ ብዙ invest በእውነት።
አዎ ድብር እንዴ።
አይገናኙም።
እ?
አይገናኙም።
እንዴ ጭራሽ ወንድ ነው የመጣው።
ወንድማ የመጣ።
እንዴ በቃ እንደዛ ነው የጠበኩት። አይ አባት ሰው አለ፣ ልትቀመጥ ስትል አባት ሰው አለ ምናምን አለች።
ወይኔ።
ከዛ እኔ እኮ ነኝ ምናምን አለችኝ።
ምስኪን።
ማንም እኔ ነኝ ምስኪኑ።
እሷም አንተም ምስኪን።
ምንድን ነው እሷ ምስኪን የምትሆነው?
ግን ወንድሜ ብለህ ታዲያ።
አይ አይደለ አላወቅኩማ። ከዛ ቁጭ አልገፋ አለኝ ፊቷ። ከዛ ስልኬን አወጣውና የቱን ነው የምትጠቀሚው filter?
እንደዚህና እንደዚህ ምናምን ማለት ጀመርክ።
በፍጹም የትኛውን filter ነው የምትጠቀሚው አልኳት። ከዛ እንዲህ በ filter ነው date ያደረግ ነው።
ወይኔ።
እንደዚህ
በስመ አብ፣ ይሄ ከባድ ነው። Wow.
ስልክ በቃ አይመጣውማ። Conversation ኑ ከበደኝ። እኔ በጓሮ በር ምናምን አልመጣልኝም። ስልኬን እንደዚህ ይዤ በስልኬ በኩል እንዲህ እያየኋት date አረግን። ይህን ያህል ከባድ ነው በቃ filter አጠቃቀም እና ቢያስተካክሉልን አሪፍ ነው።
ወይ እንደዚህ ዘምና ና okay።
ይሄን እያየ ድምፅ ከእንትን በቃ እንደዛ ነው ሊሆን የሚችለው እኮ።
ምናምን እያለ
አዎ። በጣም ባያበዙት አሪፍ ነው። Edit እናታቸው መለየት እስክታቅተው ሰው እንዴት ፎቶውን edit ያደርጋል? በጣም እኮ ከባድ እኮ ነው። ኧረ እና በቃ ይሄ filter ኡን ይሁን ግን አታብዙት።
አታብዙት። Filter ኡ ይሁን ግን አታብዙት።
አታብዙት።
ወይም date የምታደርጉት ሰው ላኩላቸው natural የሆነውን ፊታችሁ።
እኔ እንዲህ ነኝ። አዎ። አለበለዚያ ክፈይም ብሎ መሄድ አለ።
አዎ በእውነት።
እንትንስ እዛ ላይ አለ ግን እናውራው። ጓደኛ ይዞ መሄድ እንዴት ነው ግን?
ወንዶችም እኮ ጓደኞቻቸውን ይዘው ይመጣሉ።
Date ላይ አለ፣ እዛ ላይ አለ። አሁን የተጠየቅነው ላይ ጓደኛውን ይዞ መጣ አለች።
እሱ
ምን እንደዚህ አይነት ሰዎች ግን ምን አስባችሁ ነው?
ይሄ ከባድ ነው።
ምን አስባችሁ ነው?
በጓደኛው ሊያስፈትሽ ነው። እንዴት ወይስ አብረው ነው ለሁለት ነው?
ወገብ ነው? እንዴ?
No, that's not what I mean.
እንዴ ምን?
ማለት like እንዴት ናት፣ አሪፍ ናት ወይ ቆንጆ ናት ወይ ለማለት ይዞት መጥቶ ይሆናል።
አመለጠሽ እኮ። በቃ አመለጠሽ እኮ።
አይደለ?
የአረ የወንዱ weird ነው።
I don't
ወይ date መሆኑን አላወቅም እንበል።
አይ date ምን ማለት እንደሆነ የማይገባቸው ሰዎች አሉ።
አደለ?
አዎ። ማለት ዝም ብሎ hang out እናርግ አይነት ነገር መስሏቸው ጓደኞቻቸውን ይዘው ይመጣሉ። Date ም ነው እየተባሉ date ምን እንደሆነ አያውቁትም። ሰው አትፈርድባቸው።
እንጂ ፍቅረኛዬን ቀጥሬ ከጓደኛዬ ጋር። አረ ለወንድ ግን
ፍቅረኛ አይደለችም እኮ፣ ገና ሊያውቃት ነው እና ይፈራሉ። አንዳንድ ወንዶች confidence የላቸውም ወይ
እንጂ እና አይመጡም በቃ።
ይመስለኛል። በአጀባ
እኔ ልረዳው አልችልም። ይሄን ጓደኛውን ይዞ እኮ ከሄደ ጎረምሳ ምን ሆኖ ነው?
እንዴ፣ እንደ ጓደኛውን ጠብሳ በገላገለችው።
ውይ፣ እንደዚህ አይተው ሁለቱ እሱ ይሻላል። ውይ በስመ አብ።
አዎ ልትል ትችላለች። ግን የሴቶቹን አሁን እንደዚህ ጠይቄ አንዴ ምን አሉኝ፣ ፈርቼ
ጓደኛዋን ይዛ ሄደችው ሊፈሩ ይችላሉ።
በስማም፣ ለወንዱ ግን በጣም ከባድ ነው።
አዎ፣ date አይደለም እሱ፣ just hang out ወይም እንደዚህ chill እናርግ ነው የሚባለው። Date አዎ።
ጓደኛሽን ይዘሽ ነኝ ምናምን። አዎ። እኔም ጓደኛዬን ይዤ አዎ፣ ጓደኛዬን ይዤ እመጣለሁ።
ወይ ደግሞ double date አለ። ወይ double date ያድርጉ፣ አዎ፣ እንዳይደብራችሁ።
አዎ። አይመጣም ጓደኛ ተይዞ።
አዎ።
ኧረ ወንዶች ጓደኛዋን ይዛ ከመጣች ጥላሃት ሂድ፣ ጥላሃት ሂድ።
አያስፈልግም። አልስማማበትም። ማለት ፈርታ በጣምም ከሆነ ምን ይባላል? ፈርታ
ምን እንጃ በቃ ምናልባት ፈርታ ከሆነ
ምን ያስፈራል?
አላቅም።
ምንም አያስፈራም። በቃ ብቻችሁን ሂዱ።
አዎ፣ date ማ አለበለዚያ አትሂዱ። ያን ያህል የምትፈሩ ከሆነ አትሂዱ እንጂ ጓደኛ ተይዞ አይኬድም። በጣም ነውር ነገር ነው።
አዎ፣ ደስ አይልም።
እሺ።
Even ጓደኞቻቸው ራሱ ብዙ አስተያየት ይኖራቸዋል ስለ ልጁ፣ ሰው ጥሩ አይደለም።
ኧረ ጓደኛ ሲጀመር እንትን ነው የሚያወጣው።
Negative ነው። አዎ፣ even ተመችቷት ራሱ ቢሆን ብዙ ነገር ልትላት ትችላለች።
አይን እንትን አባባሉ ትንሽ ይፈጥናል።
እንዴ በጣም፣ ፎቶ እንኳን አሳይታቸው እንደዚህ እሱ ነው ምናምን ብለው በቃ What?
ውይ ምናምና አብሶ ሴቶች።
አንተ እስቲ አንብበው።
እሺ፣ እናነባለን። እሺ፣ በስመ አብ፣ ለ date ቀን ጋብዘኝ ብላ መታ የሚገርም የጥላሁን ዘፈን ጋበዝኳት።
What? እንዴት?
ከዛ በኋላ አይቻት አላቅም።
አልገባኝም።
ዘፈን ነዋ የጋበዛት። ጠርቶ ዘፈን ጋበዛት።
ውይ።
እሷ ይሄኔ ከቤት ስትወጣ አልበላችም ምግብ።
ውይ።
ያበላኛል ብላ።
The last date.
The last date።
ወይ በቃ።
እንዴ ምግብማ ሞልቷል የሚለውን ነው ራሱ ይጋብዛት።
First and last date. ወይኔ።
ይሄ በጣም ከባድ ነው።
እሺ።
እሺ፣ ኧረ ይሄም ከባድ ነው። አሁን ይሄ ምሳ እንብላ ከዛ አይስክሪም እንበላለን ብሎኝ ወስዶኝ ቦሌ ሄድን። ከዛ መኪና ውስጥ ጫት ሲቅመዋል። ኧረ ሰው ግን weird ነው። በስመ አብ። ይሄስ እንዴት ታየዋለሽ አንቺ እንደዚህ ብትሆኝ?
Back door.
ሲጀመር አንቺ ገና ጫቱን ስትይ ድድድድድ ነዋ።
ቻው፣ where's the ice cream, where's the lunch ትላለህ። የለም።
ከእንትን በኋላስ ቢሆን ከአይስክሪሙና ከምግቡ በኋላ ቢቅምስ?
ከጫቱ እሱም ቢሆን ደስ አይልም።
አይደለ?
አዎ።
ሲጀመር እሱ Date ሳይሆን አቃቃሚ ነው የፈለገው።
ቦታና ሰዓት አሉ። እሱ እኮ ነው የምልህ። Date እና chill በጣም ተምታቶባቸዋል ብዙ ሰዎች። Chill ከሆነ ይቃም ይጠጣ ከፈለገ። Date በጣም ሴት ብዙ ነገር ትጠብቃለች።
አይደለ?
አዎ።
Date ከሆነ date ነው።
Date ነው።
መዝናናት ከሆነ እሷ ከተቀበለችው።
መጋበዝ፣ ጫት መቃም ምናምን like what?
ሁለቱም የሚቅሙ ከሆነስ date የጫት date ይቻላል?
ብለው እነሱማ ተስማምተው።
የጫት date ይቻላል? የመጀመሪያ date ኣቸውን ጫት ቤት።
እንደዚህ እንደሚመች ተብሎ ተያይዞ ሊሄዱ ይችላሉ።
ኧረ በለ ከባድ ነው።
ግን እሷ ስላልተመቻት ነው የጻፈችው ይሄን ነገር።
ኧረ በስመ አብ፣ ጫት ቤት።
አዎ።
ኧረ በጣም ከባድ ነው። ይሄ ደግሞ ትንሽ ከበድ ይላል። አንቺ First date ሚስቱ ልጆቿን ይዛ መጣች።
ምን? What?
ተከታትላው በስመ አብ፣ አስፈራርታኝ ይዛው ሄደች።
ኧረ ጉድ ነው። ቆይ ቆይ፣ ወንዱ ነው እንዴ? ሴቷ ናት ልጇን እና ምናምን ይዛ የመጣችው?
ባለትዳር ሰውዬ።
Surprise ነው ያደረገችው።
በስመ አብ ማለት።
ባለትዳር ነው እሱ፣ ልጆቹን ይዞ መጣ።
No፣ እሱ date ወጣ ከልጅቷ ጋር ማለት ነው። አሁን ልጅቷ ናት የጻፈችው። ሚስቱ ተከታትለው መጣች ልጆቿን እኔ እኮ እሺ እሷ ትምጣ፣ ልጆቿ ለምንድን ነው የምትመጣ?
በዛው ነው ወይ ልጆቿ pick አድርጋ።
አረ ምን ያሉ እነሱ ልጆቹ?
Jesus Christ.
እንዴ trauma እኮ ነው። ይሁ አባታችሁ cheat ሲያደርግ።
ይሄ ከባድ ነው።
ኧረ ይሄ ፊልም ነው፣ ይሄ ፊልም ነው የሚመስለው።
እኔ እኮ single dad ነው ምናምን ብዬ ነው ልጆቹን ይዞ date ላይ መጣ ልትል መስሎኝ ነው።
እንዴ እንዴ እነዚህም ልጆቼ ናቸው ብሎ።
አዎ።
በስመ አብ፣ first date በጣም weird ነው።
ውጭ ይደረጋል እንደዛ እኮ፣ ግን ተናግረው አስቀድመው።
First date ላይ ነው ታዲያ?
አዎ።
እግዚአብሔር።
Single mom ም ከሆነች single dad ም ከሆነ እንደውም ፓርክ ውስጥ ምናምን ነው date ኣቸው የሚያደርጉት።
የመጀመሪያ date። ኦ።
ልጁ እየተጫወተ or የሆነ ነገር እነሱ እያወራሉ፣ ይጫወታሉ። እንደዚህ ግን ይሄ እዚህ ሀገር ነው።
Horror ነው የዚህ ሀገር date ደግሞ። እንዲህ እኔ በቃ ግን ለምንድን ነው በጣም
Traumatize ነው ያደረጋቸው እንዳለ።
ልጆቹን ሚስቱን።
አዎ።
ግን አታሳዝንም ሚስትየው?
በጣም።
መታ ተቆጥታ ይዛው ነው ሄደችው።
ይላል እንዴ?
እና መታ አስፈራርታኝ ይዛው ሄደች።
ውይ ሲያሳዝኑ በስመ አብ ልጆቹ።
አንጀቴም በላች ማርያምን። እሺ፣ I don't even have any date story የሚል አለ። Date እያረክ አንተ። እሺ፣ በስማም፣ he was talking about his aunt and uncle for 5 hours.
እሱ ችግሩን የሚሰማው ነው የፈለገው እንጂ date አይደለም።
እንዲህ እሷ ራሱ ቻይናታ።
ችግሩን የሚሰማው። Backdoor ተጠቀሙበት በሮቹን ምንድን ነው?
እየመከርሻቸው ያለ በጣም toxic ምክር ነው።
Toxic Master class.
እንዴ? At least ጥፋቱን ብትነግራቸው አሪፍ ነው። ጥፋቱን አይ በቃ እንዴ ምንድን ነው እንዴ አንተ uncle ምንድን ነው የምትለኝ?
አታቋርጠውም እንደዚህ አይነት
ስሬሊያ ስላንተ ነው ወይስ uncle ልታጋባኝ ነው ትበለው። መነጋገር መቻል አለብን። 5 ሰዓት ሙሉ።
ታጋሽ ናት፣ በጣም ጎበዝ ናት፣ አደንቃታለሁ የምር። አደንቅሻለሁ።
የት ነሽ የት ነሽ? ቆይ አውራታለሁ።
አዎ፣ እውነት ታጋሽ ናት። 5 ሰዓት።
5 ሰዓት በስማ በጣም ከባድ ነው እግዚአብሔርን።
No.
እሺ።
No way.
እሺ፣ ለዛሬ በብንጨርሰው story ዎቹን በጣም ብዙ አሉ።
በጣም ብዙ ነው።
በጣም ብዙ ነው ያለው።
እሺ።
በጣም ከተመቻቸው እንትን እናደርጋለን።
More.
Part 2 ይኖረዋል።
አረ ይኖረዋል። እኔ በጣም የተዝናናው።
በስማም አዝናኝ አዝናኝ story ማለት ነው።
በጣም ደስ የሚል።
እግዚአብሔርን ያበደ ነው። ከዚህም በኋላም እንደዚህ ነው የምንወያይበትን ነገር ይምረጡልን። ከዛ እኛ ኢንስታግራም ላይ poll እና ask me question እናዘጋጃለን።
ከእነሱ story እኛ የእነሱ story mention እያደረግን እያወራን እንዝናናበታለን።
በጣም ነው በቃ የዛሬ እኔ fun ያልኩት።
እንማርበታለን፣ እንዝናናበታለን።
Date ኦቻችንን ግን እያስተካከልን እንደዚህ አይደረግም።
በጣም Date ትርጉሙን እንወቀው በደንብ። Chill አይደለም date።
Chill አይደለም።
እና አዎ፣ የሚጠይቀው ነገር አለ appearance ላይ፣ ባህሪ ላይ ምናምን፣ so እሱን እንጠቀም።
እሱን ነገር ማስተካከል አለብን እና date ን ቀለል አድርገንም እንየው። ባናካብደውም አሪፍ ነው።
ቀለልም በጣም ሲል ይረሳል አንዳንዴ እንደ ልጁ ማለት ነው። በጣም ማታቅሉት።
አይ ያን ያለም ሳይሆን date ግዴታ fancy መሆን የለበትም።
አዎ፣ የለበትም።
አዎ፣
Walk ም date ነው። ሁሌ አይሁን እንጂ ብቻ እንትኑን ጠብቆ መሄድ።
ኧረ አንቺ ተይ እንዳያስበላሽ walk። ነጋ ጠባ ነይ walk።
Walk ብለሻል።
ጡንቻ እንዳታወጪ walk ብለሽ። ግን ልክ ነሽ እኮ romantic ነው አሁን ስልሽ።
አልፎ አልፎ፣ አዎ።
ይሄ ኢንስታግራሙ ምኑ expectation ኣችንን ከፍ አድረገው እንጂ በቃ ቺፕሳቸውን እየበሉ ምናምን እያወሩ እየተሳሳቁ ምናምን date ነው።
በጣም። ደስ ይላል። አዎ፣ date ነው።
Date ነው። ሲኒማስ ተበላሽቷል።
አይ ሲኒማ እንኳን አለፈበት መሰለኝ።
ተይ ተይ፣ ሲኒማ ውስጥም ስለሚወራው ስለሚሰራው ስራ ሌላ ነገር ቀን እናወራ።
አይደለማ?
Room ሆኗል ሲኒማ።
Wow.
ግን ቀለል ይበል ምናምን ችግር የለም። የሚያወሩትንም ነገር ቀለል ያርጉት። ራሳቸውን ወሬም ላይ ደግሞ
ብዙም expect አያርጉ። እሱንም ማለት ፈልጌ ነው።
አይደለ?
Expectation ኣቸውን አዎ። በተለይ ሴቶች።
Okay፣ ወንዱ ላይ።
በጣም expect፣ አዎ፣ ከሚነግራቸው ሴቶች በመስማት ስለሆነ more እንትን የሚሉት ብዙ ይጠብቃሉ፣ ብዙ expect ያደርጋሉ። እንደሆነ ሳይሆን ሲቀር disappointed ይሆናሉ።
አደለ?
አዎ።
በጣም ልክ ነው።
ፊታቸው ራሱ fix ማድረግ አይችሉም።
አደለ?
በቃ እንዲህ ብለህ ትቀራለህ ምናምን።
አንቺ ነሽ ማቺው።
እንደዚህ።
አንቺ ነሽ ማቺው። ግልምጥ ግልምጥ ወዲያው እንዲህ ከደበረሽ እኮ እንሄዳለን እስኪል ድረስ።
ግን አስተካክሉ expectation ኣቸው ነው።
Expect ዝም ብሎ የሆነ አይነት ቫንዳም ምናምን አያደርጉት የሚመጣው እኛው ነን።
አዎ፣ እነሱም ሴቶቹም ተጠንቀቁ። Like appearance ላይ ብዙም filter makeup ምናምን አለማብዛት፣ natural more ሁኑ ነው ሀሳቡ።
ወሬውም ላይ በጣም ማለት ሌላ የሚደብረው ነገር እኔ አሁን ቁጥብ ሰው በጣም ነው የሚደብረኝ። አሁን first date ላይ አዎ ምናምን በሹካ ምናምን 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 እንዴ እናውራ እንጂ።
አዎ፣ እሱ ይፈራሉ ጀጅ ለመደረግ ይመስለኛል።
ራሷን ብትሆን አሪፍ ነው። በቃ first date ላይ ባህሪዋን ካሳየችኝ በቃ ከተመቸኝ ቀጥላለሁ፣ ካልተመቸኝ የሚመች የእሷን ባህሪ የሚወደው ሰው ይኖራል።
እሱ
ወንዱም እንደዛው በቃ ድምፁ ነው ጎርንኖ ምናምን የሌለው deep voice ምናምን።
የሌለውን ነገር Husky voice ምናምን አሪፍ ነው ተብሎ በቃ እነሱ እንዴት ነሽ ምናምን።
እንደውም በቃ ጉሮሮ በሽታ።
ሲጣላ like pitchy pitchy like ድምፁ።
ቅጥን ያለች ተሳስቶ የሆነ ሁይ ብትላ ቅልል ወይ የድመት ወይ አይጥ እልፍ ስትል ውይ።
Voice note ራሱ ይላካሉ። ብዙ ጊዜ ነው የሚላከው አሉ።
እንዴት?
ተለማምዶ ምናምን አንዳንድ ሰዎች፣ አዎ።
ኧረ እባክሽ ወይ።
እንዴት ነው ቀንሽ? ትክክለኛ voice ግን አይደለም።
ከጓደኞቹ ጋር ሲሆን ቅጥን ያለች ነው።
አይሆንም ድል። አይ እሷ እየቀለድኩ ነው። ሁሉም I mean ላይሆን ይችላል እንደዛ፣ ግን as much as possible ራሳችሁ
አደለ? ትልቅ ምክር።
በጣም።
Note ምናምን ብትይዙ አሪፍ ነው።
በጣም። እስክሪብቶ note ወረቀት አውጡና
Note ያዙ። ይሄ በጣም በጣም አስተማሪ፣ አዝናኝ የሆነ እንትን episode ነበር።
Part two ይኖረዋል።
ከወደዱት part two ይኖረዋል።
ከወደዱት?
ከወደዳችሁት comment ላይ አሳውቁን። እንዝጋው ፖድካስታችንን።
አሁን ዘጋዋል።
አዎ፣ subscribe እንዳይረሱ፣ share እንዳይረሱ፣ 1000 like ኳንም challenge ኡን እንዳትረሱ።
አዎ፣ like፣ subscribe፣ share። እንዳትረሱ። አዎ።
ቻው ቢያቸውና።
እሺ፣ እስከሚቀጥለው ጊዜ ድረስ ምን እንበላቸው?
ደህና ሁኑ።
ቻው። እሺ።
እሺ፣ ቻው።
Bye። አሪፍ ነው።
በጣም።
በጣም።
አዎ። ወደ መጨረሻ ስልኳን እያየች አስጨነቀችኝ እንጂ።
ማ አየሁ እንዴ?
ሰዓት ሰዓት ሊረብሽ።
እኔ አላየሁም።
ማርያም፣ እኔ ዝም ብዬ።